ምርጥ ወንድሞች ምርጥ እህቶችም አሉ። እነዚህ ሰዎች ሌሊትም ሲያለቅሱ የመጣን በላ ካለ፣ አገሪቷ ላይ የመጣ በላ ካለ እንኳን ያጠፋሉ። ይህ ማለት አንዳንድ ነገር እዚህ መድረኩ ላይ ወንድሞች የሚሆን ማንም ዑለሞቻችን ሲያስታውሱ አንዳንድ ነገር ሲናገሩ ሁሉም ነገር ጨለመ ማለት አይደለም። በእርግጥም አልቃሻዎች አሉ። የሰው ገንዘብ መጠስ ታስቀምጥባቸው እንቅልፍ የሚያጡ ሰዎች አሉ። አረባ ከገንዘቤን ውሰድ የሚሉ አሁንም አሉ። የሰው ሀቅ የሚያንቀጠቅጣቸው አሉ። አንዳንዱ አላህን ከማወቅ ነው። አንዳንዱ ደግሞ በተፈጥሮ የሰው ሀቅ የሚከብደዋል። አሊፍ አያቅም፣ ABCD አያቅም፣ ምንም አልተማረም። ግን የሰው ሀቅ ሲባል ይደነዝዘዋል። የሰው ሀቅ ሲባል ያመዋል። የሰው ብር ሲባል ያመዋል። ተጠንቅቆ ነው ጉሮሮ ላይ እንዲገባ የሚፈልገውና አላህ ከምንም በላይ ከነሱ አላህ ያደርገን።
ነቢዩ እኮ ሰለላሁ ዐለይሂ ወሰለም አንድ ቀን እንኳን አስር አሰግደው እኮ ከመስጊድ እንዳሰናበቱ እየሮጡ ወጡ። ሁሉም ሳህባ ደነገጠ። ምን ደረሰባቸው? ምን ሆኑብን ብለው ሁሉም ደነገጡ፣ ወጡ። ምን እንዳሉ ታውቃላችሁ? ሰላት ላይ ቆሜ ለሰደቃ የተቀመጠ ገንዘብ ነበረ፣ እኔ ቤት ስለቆየ ረበሸኝ ሰላት ላይ አሉ። ለሰደቃ ያስቀመጥኳት ገንዘብ ነበረች፣ 10 ሰላትን መሽጉል አደረገችኝ አሉ። አራት ረካዓ ሰብራ ሳጣቻቸው። ወዲያው ሮጦ ቤታቸው ያቺ የሰደቃ ገንዘብ አምጥተው ቶሎ የሚገባው ሰው ቶሎ በተን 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 አረጉ። ለምን? ነገ ያንተ አይደለም፣ አሁን ያለበት ነው ያንተ። ስለዚህ የኛ ትልቅነት የኛ አስተሳሰብ መጨመር ትልቅ የሚያደርገን ሰው ለምን ቀናብኝ ሳይሆን የመቅናቱን መድኃኒት ደግሞ እኛ መጠቀም አለብን።